ስንገባ እንዳልነበሩ ክፍት ነው ተከፍቶ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ፏ ብዬ ድምቅ ብዬ መጥቼላችኋለሁ ማለት ነው። ዛሬ አንዳንድ ነገር እላችኋለሁ። እምላችሁም ደግሞ ሀይሚና ብሩኬን interview ኣቸውን አያችሁ አይደለም? ደስ አይልም? ሀይሚ ለብሩኬ የመለሰችለት መልስ፣ አድናቆት አገላለጽ፣ የተማረ ይግደለኝ፣ የተማረ ይግደለኝ የሚባለው ለካ እውነት ነው። በቃ በ mood ገባችለት ማለት ነው። ለማን ነው ስሙ? ወይኔ ስሙ ጠፋብኝ። መዲን ማን ነው ስሙ? ትክክለኛ ስሙ ማን ነው? አላዛር፣ ለአላዛር። የእነ ፍቅርን አላየሁትም ቪዲዮዋቸውን። ስለ እነሱ ማውራት እፈልግ ነበር ግን አላየሁትም። ትናንትና አልነበርኩም ቤት፣ አልተመቸኝም፣ አላየሁትምም። ግን አይቼ አስተያየት ሰጥበታለሁ ማለት ነው። የፍቅርና የፉፉን ቪዲዮ አስተያየት መስጠት ግድ ነው። የእነ ብሩኬን ግን ቁጭ ብዬ ነው ያየሁት፣ ቁጭ ብዬ እስከ መጨረሻው ማለት ነው። እና ብዙዎቻችን ስንጠይቀው የነበረ ጥያቄ ነበረ። እሱንም ምንድን ናችሁ? ምንና ምን ናችሁ? ብዙ ሰው ጥያቄ ጠይቆኛል እና እውነቱን ይንገሩን ብለዋል ሲባሉ ለጊዜው ይሄን ይሄ ነው ማለት አንችልም። እግዚአብሔር ከፈቀደ የማይሆነው ነገር የለም። ፈጣሪ ደግሞ ካልፈቀደ normal ነው ብላለች። ይህም ማለት ደግሞ ምንድን ነው guys guys ትላለች። ነጅ እኮ ናት። ነጅ አስተማረችኝ guys። Social media ማለት ነው። ስድብ ከምትማሩ እንግሊዘኛ ተማሩ። Guys አለ፣ okay አለ፣ by the way አለ፣ no problem አለ። እኔ አሁን ይሄን ሁሉ በጣም ብዙ እንግሊዘኛ የተማርኩት ዩቲዩብ ላይ ነው፣ ቲክቶክ ላይ ነው። አንዳንዶቹ ስድብ ይማራሉ። ስድብ ይማሩና መጥተው በ comment ጥርቅ ያደርጉናል በስድብ። ስለዚህ guys ምናምን ተማሩ። እንደዚህ እንደዚህ አንዳንድ አንዳንድ የሆነ እውቀት ብትማሩ ጥሩ ነው ብዬ አስባለሁ። እና ኧረ ስለነ ሩታዬ የምነግራችኋለሁ፣ ስለ ሌባው ማለት ነው። ሌባ ገብቶ ዘርፏችሁ የለ ስለ እሱ የምነግራችኋለሁ። ነገር ግን ቅመሟ ማለት ነው ሀይሚዬ ቅመሟ፣ አቤት አገላለጽ ቡራዬ አለች። በቃ ቡራ ነው ብሩኬ ነው። ብሩኬን በጣም ነው የምወደው፣ በጣም ነው የማከብረው። በጣም ቅን ልጅ ነው፣ ጥሩ አስተሳሰብ ያለው ልጅ ነው። በቃ እና በጣም ምርጥ ልጅ ነው አለች። አቤት እንዴት እንደገለጸችው እውነት ነው፣ ትክክል ሀይሚዬ በደንብ አድርገሽ ነው የገለጽሽው ቡራዬን። እሱም ደግሞ አንቺን ብዙ ጊዜ ሲገልጽሽ ነበረ። ሀይሚ ድሮ ፍቅረኛ ነበራት ተማሪ እያለች፣ high school ነው ተማሪ እያለች ፎንቃ ገብቶላት ነበረ። ያው ድሮ ፎንቃ ያልገባለት የለም ተማሪ እያለ። እኛ እንኳስ ገጠር ስለሆነ የተማርነው ብዙም ገጠር ላይ ስትማሩ ፎንቃ የሚባል ነገር ምናምን የለም። እኔ ፎንቃ ያዘኝ አዲስ አበባ ከመጣሁ ነው። አዲስ አበባ ከመጣሁ እዛ እኛ ሀገር ላይ ማለት ነው ጭራሽ ከወንድ ጋር መሄድ አትችሉም። ከወንድ ጋር class ውስጥ ስንረብሽ እኛ ወንድና ሴት ያስቀምጡን ነበረ እንዳንረብሽ ማለት ነው። እና አናወራም ምንም ነገር ማለት ነው። የክፍል ስራ ምናምን ሲሰጠን group አለ እንደዛ እንሰራለን። እሱንም እየተፋፈርን ምናምን ማለት ነው። እየተፋፈርን ከወንድ ጋር ስንቀመጥ። እና ሀይሚዬ ግን የስድስተኛ ክፍል የሰባተኛ ክፍል ስድስተኛ ክፍል ተማሪ ሆና አንድ የሚያስቸግራት ልጅ ነበረ። የአይን ፍቅር እሷ ግን 11ኛ ክፍል ከገባች ነው ፎንቃ ይገባላት።
ግን እሱም ደግሞ ያው ወደ ሌላ ቦታ ሄዶ ፍቅራቸው ተቋርጧል ማለት ነው። አሁን ላይ ግን ቤተሰብ፣ አሁን ላይ ግን የቡራ ፎንቃ ጥልፍ አድርጓታል። በደንብ ነው የምታስታውቀው፣ እንዴት እንደገባላት ፎንቃው በደንብ ታስታውቃለች ሀይሚዬ። ደስ ይላል። በጣም ነው ደስ የሚለው። ቡራዬን በነገራችን ላይ ብዙ ሰው ይመኘዋል። በጣም ብዙ ሰው ይመኘዋል። ልጁ ራሱ በጣም ምርጥ ልጅ ነው። ለሴት ልጅ ክብር አለው ቡራ። ሁሉ ነገሩ ደስ የሚል ልጅ ነው። እኔ ምኑንም አልጠላውም ቡራዬ ማለት ነው። አለባበስ ትላላችሁ፣ አነጋገር ትላላችሁ፣ ስርዓት ትላላችሁ፣ ሁሉን አሟልቶ የሰጠው ቡራዬ። Oh my God። እና ከዚህ በኋላ ያው ይገባችኋል፣ ያሉት ነገር ይገባችኋል፣ እርግጠኛ ነኝ። ምክንያቱም ወደፊት ፍቅረኛሞች የመሆን እንትናቸው እድላቸው በጣም ሰፊ ነው፣ ይሆናሉ ማለት ነው። ፍቅረኛሞች ፈጣሪ ከፈቀደ ነው የሚሉት። ፈጣሪ ደግሞ እንዲፈቅድ የእናንተ እገዛ ያስፈልገዋል ማለት ነው። እናንተ ከፈጣሪ በታች እናንተ ናችሁ እና ሁሉን ነገር ማስተካከል የምትችሉት እንደዛ ነው። በተረፈ እሱም አሪፍ አድርጎ ሲገልጽላት ነበር ፍቅሩን። ደስ ይላል በጣም ማለት ነው። ሀይሜ በዚህ አጋጣሚ ዶሮ መገንጠል አልችልም ብላለች። ዶሮ መገንጠል እንኳን እኔም ዝም ብዬ ነው የምገነጥለው። እኔ ስገነጣጥል አሁን እዚህ ሀገር ዶሮ ስሰራ ይሄ 12 ምናምን የሚባል ነገር የለም እኔ ጋር። ዝም ብዬ ክትክትክትክትክት አድርጌ አረቦቹ እንደሚከተክቱት ከትክቼ ነው የምሰራው። ዶሮ ግን እኔ ነኝ ያለ ዶሮ ነው በቃ መጣፈጡ ምናምን። ይሄ ፈረንሰኛ የጋላቢ የላጭ የእንትን ምናምን ነገር የለም። ዝም ብዬ ነው የምሰራው። ስለዚህ ድሮ ቀረ እኮ ይሄ የዶሮ ሙያ ምናምን ድሮ ቀርቷል። አሁን ላይ ውጭ ላይ የሚያስገነጥል ሰው አምጥታችሁ ታስገነጥላላችሁ። የተገነጠለ ማየት ከፈለጋችሁ ጠርታችሁ የሚገነጥሉ አሉ። እንደዛው ምን አስገነጣጠላችሁ? ትንሽ የምፈራው ባል ሳገባ የባሌ ቤተሰቦች ቤት ሄጄ ደግሞ ዶሮ ገንጤ እንዳይሉ ነው የምፈራው እንጂ ለቤቴ ምናምን እኔ አልጨናነቅም። ክትከት አደርጋታለሁ ወይንም ደግሞ ሰው አስመጥቼ አስገነጥለዋለሁ። ይሄ ሀይሚ አትጨነቂ ለዶሮ መገንጠል ደግሞ እንዴ። እኔ እኮ ብዙዎቻችሁ ዶሮ መገንጠል አትችልም እንዴ፣ ዶሮ ማገነጥልማ ሴት ሴት አይደለችም ትሉ ይሆናል። እንደዛ እንዳትሉ እሺ። ዋናው መጣፈጡ ነው። ዶሮ ላይ መገንጠል ምንድን ነው? ከትክታችሁም ብታቀርቡ ዋናው አሰራሩ ላይ እጃችሁ ዶሮ ሲሰራ ይጣፍጣል የሚለው። እኔ አይደለም ዶሮ ምንም ልስራ እኔ እጄ ይጣፍጣል በጣም ማለት ነው። እና ይሄ normal ነው ማለት ነው። ሀይሚዬ የኔ ቆንጆ የኔ ቅመም በጣም ነው የምወድሽ። በዚህ አጋጣሚ በጣም አከብርሻለሁ። ኤፋ ጋር ሄድኩ ደግሞ ብሩኬ ማለት ነው። ብሩኬንም ወደዋለሁ፣ በጣም ነው የምወደው። ወደ እነ ሩታዬ ስንሄድ እነ ሩታዬ ጋር ደግሞ እንግዲህ ያው prank ነው የተደረጉት። ሌባ ምናምን አልገባም። የውሸት ነው ሌባ የተባለው ማለት ነው እንጂ prank ነው። እሺ guys እንዳትጨናነቁ። ፈረንጁ ነው፣ ፈረንጁ አላያችሁም እንዴ? ገና ሲገባ እኮ እንጣጥ ብሎ ፈረንጁ መዝለል ሲወድ፣ ቤተሰብ መዝለል ሲወድ፣ መደባደብ ሲወድ፣ ወይ ወይ ፈረንጁ መራገጥ ይወዳል። እና አንደኛው class ተቆልፏል። አይታችሁት ከሆነ ቲቪው ምናምን ምናምን ያለው አንደኛው class ነው። እና ይመስለኛል ፈረንጁና ወይ ሩታ ወይ አብርሽ ሁለቱም prank የተደረጉ አይመስለኝም። ብቻ ላለማስነቃት ወይ አብርሽ ከፈረንጁ ጋር ነው ወይ ሩታ ከፈረንጁ ጋር ናት። ብቻ የሆነ ነገር ነው እኔ የተሰማኝ ማለት ነው። እና በቃ የሆነ ቶሎ የሚገባችሁ ነገር አለ። ምክንያቱም ሌባ የእውነት ቢሆን ሌባ ቲቪ ወስዶ ሶፋ ምናምን በጣም ብዙ ነገር አለ የሚወሰድ እኮ፣ በጣም ብዙ ነገር ቤት ውስጥ ማለት ነው። አጥረግርጎ ነው የሚወጣው እንጂ ትቶ አይወጣም። አንድ ጅባስና ቲቪ ብቻ ይዞ አይወጣም ሌባ፣ እና እንደዛው ነው ይዞ የሚሄደው። ስለዚህ የፈረንጁ ስራ ነው። ፈረንጁ አለቀልህ። እነሱ ለአንተ ብዙ ነገር እያሰቡ አንተ ጉድ ሰርተሃቸዋል። እጥፍ አድርገው እነሱ ደግሞ ይመልሱልሃል ማለት ነው። እና ውድ ቤተሰቦች ለማንኛውም ይሄ ችፕስ በጣም ቆንጆ ችፕስ ነው። በጣም አሪፍ ችፕስ፣ በጣም ያቃጥላል ማለት የሚያቃጥል ነገር እወዳለሁ።
በዛ ላይ ደግሞ ራሴን አሞኛል። ራሴን በጣም አሞኛል guys። እውነት አይኔን አታዩትም? እንትን ብሎ ብጥብጥ ብሏል ራሱ ማለት ነው። እና እንቅልፍ ስለማልተኛ ነው መሰለኝ በቃ ቲክቶክ ሄጄ ወሬ ወሬ በቃ ወሬ ስራዬ ሁሉ ማለት በቃ ወሬ ማዳመጥ እንቅልፍ እንዲህ እየደፋኝ ማለት ነው። እና ለማንኛውም የኔ ምርጦች ደህና ሁኑልኝ፣ ሰላም ሁኑ። መጪው አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን ለሁላችሁም እመኛለሁ። ያላገባችሁ boyfriend ያልያዛችሁ girlfriend ያልያዛችሁ የምትይዙበት፣ ያልወለዳችሁ የምትወልዱበት፣ በህመም ላይ ያላችሁ የምትድኑበት፣ በቃ ይህንን ነው የምመኝላችሁ። ሌላውን ደግሞ እንቀጥላለን ማለት ነው። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ።